ስለዚህ ነገር ይላል ከእኔ እንዲለይ 3 ጊዜ ጌታን ለመንሁ፣ እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለ። ወገኖች ሲጨንቃችሁ፣ ግራ ግብት ሲላችሁ ጸልዩ፣ ጸልዩ። እግዚአብሔር የሚሰማ አምላክ ነው። ዛሬ ጆሮ ልንነፈግ እንችላለን። አይደለም የሩቅ የቅርብ የምንላቸው ሰዎች እንኳን ጆሮአቸውን ሊነፍጉን ይችላሉ። እግዚአብሔር ግን የሚሰማን አምላክ ነው። ለምኑ ያለ ጌታ ላይሰጥ አያለፋ። ፈልጉ ያለው በመሻት ልባችንን ለማቃጠል ፈልጉ አይደለም። መዝጊያንም አንኳኩ የሚለው በማንኳኳት ብዛት እጆቻችን እንዲላጡ ወዶ አይደለም ወገኖች፣ እሱ ያደርገዋል። መቼም እግዚአብሔር እንደ ሰው በሰንሰለት አይያዝም፣ በገመድ አይያዝም። እሱ ነደ እሳት ነው። ልብሱ እሳት፣ ቀሚሱ እሳት፣ ዙፋኑ እሳት የሆነ አምላክ ነው። የእግዚአብሔር መያዣው ምንድነው ካላችሁ ቃሉ ነው፣ ኪዳኑ ነው። ለምኑ ካለ ይሰጣል። አትለምኑምና ለእናንተ አይሆንም ተብሎ እኮ ነው የተጻፈው። ስንቶቻችን ነው የምንጸልየው ስላለንበት ስለገባንበት መከራ? ዛሬ 30 ደቂቃ ለዜና መድበን 5 ደቂቃ ለጸሎት እኮ የማንመድብ ብዙ ሰዎች አለን። ይሄ ሞት ነው ወገኖቼ። አሳ ከባህር ከወጣ እንደሚሞት ክርስቲያንም ከጸሎት ከተለየ መንፈሳዊው ሕልውናው እየሞተ ነው የሚመጣው። ስለዚህ ጸልዩ። ስትጸልዩ ሰው የማይሰጣችሁን እግዚአብሔር ይሰጣቸዋል። ከባዱ የሚቀለው ብዙ የተዘጉ በሮች የሚከፈቱት በጸሎት መንገድ ነው። የእግዚአብሔርን ረድኤት ማንቀሳቀስ የምንችለው፣ ደካማው ብርቱ የሚሆነው፣ ውስኑ በሁሉ ስፍራ መገኘትና መኖር የሚችለው በጸሎት መንገድ ነው። ስንጸልይ የእግዚአብሔር መልክ በዓይናችን ውስጥ ይሳላል። የኛም መልክ በእግዚአብሔር ዓይን ውስጥ የሚሳልበት መንገዱ መንፈሳዊው ጥበብ ሌላ አይደለም፣ ጸሎት ነው። ምክንያቱም ጸሎት መተያየት ነው። ጸልዩ። ቅዱስ ጳውሎስ ጸለየ፣ ግን መልሱ የሚደንቅ ነው ወገኖች። በዚህ መልስ ውስጥ እግዚአብሔር በሶስት መንገድ ለሚጸልዩ ሰዎች እንደሚመልስ እንረዳለን። የመጀመሪያው ለቅዱስ ጳውሎስ እንደተመለሰለት አይነት ነው። ሕመሙን ተወው ነው ያለው መድኃኔዓለም። መከራውን ተወው፣ በሽታውን ተወው፣ አንተ ብቻ ዝም ብለህ ስለ ስሜ ድከም፣ ያኔ በድካም ውስጥ ኃይሌ ይገለጻል አለው። አያችሁ፣ እንዲህ የሚተው መከራ አለ፣ እንዲህ የሚተው በሽታ አለ። እስከምንሞት ድረስ እኮ የማይድን በሽታ አለ። ቅዱስ ጳውሎስ እስኪሞት ድረስ አልዳንም ወገኖች። በሽታውን ይዞ ነው የኖረው። ለምን? ለትህትና ስለተሰጠው። የሚድን በሽታ አለ፣ የማይድን በሽታ አለ። የሚቆይ በሽታ አለ፣ ቶሎ የሚነቀል በሽታ አለ። ብቻ እንደ ፈቃዱ ነው። አንዳንዴ መከራው እያለ፣ ጦርነቱ እያለ፣ ረሃቡ እያለ እግዚአብሔር ግን እኛን በመስራቱ ውስጥ ጸሎትን ሊመልስ ይችላል ወገኖች። መከራው እኮ አለ፣ ግን እናንተ ተለውጣችኋል። ችግሩ አለ፣ ግን እናንተ በመልካም ስብዕና አድጋችኋል። እግዚአብሔር እንዲህ ይሰራል። የእግዚአብሔር መቅረጫ በአጭር ቃል ይገለጥ ከተባለ የእግዚአብሔር መቅረጫ መከራ ነው። ሌላ ሰው አድርጎ የሚሰራን በሌላ አይደለም፣ በመከራ ነው ወገኖች። ልክ እንደ ቅዱስ ጳውሎስ ለትህትና ተሰጥቶ አንዱ ይሄ ነው። ሁለተኛው ደግሞ መከራው እያለ እሳቱ እያለ ያ መከራ ግን እናንተን እንዳይጎዳ አድርጎ እግዚአብሔር ጸሎትን ይመልሳል። ልክ እንደ ሶስቱ ሕፃናት ሰለስቱ ደቂቅን ካያችሁ እሳቱ እኮ አለ፣ እሳቱ ግን እነሱን አላቃጠለም። እንደውም ያን እሳት ቀይ መናፈሻ አደረገላቸው። ዳንኤልንም ብታዩ ዳንኤል ጉድጓድ ውስጥ ተጥሏል። የተራቡ አናብስት አሉ። እነዛ አንበሶች ግን ዳንኤልን አልበሉትም ነበር። አያችሁ፣ ችግር የሚባለው ነገር እያለ እግዚአብሔር ግን ያ ችግር እናንተን እንዳይጎዳ አድርጎ ጸሎትን መመለስ ይችላል ይችላል መድኃኔዓለም ወገኖች። ጦርነቱ እያለ፣ መከራው እያለ፣ ረሃቡ እያለ፣ የኑሮ ውድነቱ እያለ ያ ነገር ግን እናንተን እንዳይነካችሁ ማድረግ ይችላል ወገኖች። በአውሎ ነፋስ ውስጥና በወጀብ ውስጥ መንገድ ያለው አምላክ ነው ወገኖች። እንዴት ታደርገዋለህ የማይባል፣ ከየት ታመጣዋለህ የማይባል ፈቃዱ ሁሉን የሚያደርግለት አምላክ ነው። መድኃኔዓለም ስሙ የተመሰገነ ይሁን በእውነት። ይሄ ብቻ አይደለም። በሶስተኛ ደረጃ ሙሉ ለሙሉ ችግራችንን አስወግዶ እግዚአብሔር ጸሎትን መመለስ የሚችል አምላክ ነው። እንዲህ የተደረገለት ሰው የለም የለም። ዘር ቆርጣሚ መሬት የሚባል አለ። እየተዘራበት ዘሩን ቆርጥሞ የማያበቅል የሚይዝ መሬት አለ። እንደዛ ካልሆንን በስተቀር ወገኖች፣ የእግዚአብሔርን ውለታ ውጠን ካላስቀረን በስተቀር፣ እግዚአብሔር ለእኛ ለኢትዮጵያውያን በታሪክ ብቻ ሳይሆን በኑሮም ጭምር የሚታወቅ ነው። በረድኤት የሚታወቅ ነው። ከልደታችሁ ጀምሮ እስከዚህ ዕድሜ ድረስ እስቲ አስቡ። እግዚአብሔር ስንት ጊዜ ይረዳችሁ፣ ስንት ጊዜ ያገዛችሁ፣ ስንት ጊዜ ጸሎታችሁን ተቀበለ። ከጥይት ያመለጠ የለም። ከመኪና አደጋ የተረፈ የለም። ለሰው ብትነግሩት የማይቀበላችሁን የማያምናችሁን ነገር እግዚአብሔር አላደረገላችሁም። ውለታው ብዙ የእግዚአብሔር አመስጋኝማ ቢኖር የተባለው ለዛ ነው። አዎ ሙሉ ለሙሉ ችግርን ማስወገድ ይችላል መድኃኔዓለም። 38 ዓመት ሙሉ በአልጋ ቁራኛ በደዌ ዳኛ ተይዞ የነበረውን መጻጉዕን እኮ ያዳነው በእንዲህ አይነት መንገድ ነው። አልጋህን ተሸክመና ሂድ። አዎ እግዚአብሔር ይችላል። ይህንን ኃይሉ ፍጹም ነው። በሽተኛን ለማዳን የሚጠቀምበት ኃይሉና ሙትን ለማስነሳት የሚጠቀምበት ኃይሉ ያው ነው። የጴጥሮስን አማት ከንዳዷ የፈወሰበት ኃይሉና አልዓዛርን ከመቃብር ያስወጣበት ኃይሉ ያው ነው። ኃይሉ ፍጹም ነው። ነገ ኃይሉ ይደክማል አይባልም። ነገ ሕልውናው ይታጣል አይባልም። ነገ በረከቱ ይነጥፋል፣ ጸጋው ይርቃል አይባልም። ወገኖች እግዚአብሔር ሁል ጊዜ በስፍራውና በአድራሻው የሚገኝ ጌታ ነው። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ከዛ ቅዱስ ጳውሎስ ምን አለ? በመጨረሻ ቃሉን ሲጠቀልል አሃ አለ፣ ስለ ክርስቶስ ስለ ስሙ ስሰደድ ስሰደብ መከራ ስቀበል ግፍ ስቀበል ደስ ይለኛል። ምክንያቱም ያን ጊዜ ስደክም ምን ሆናለሁና? ኃይለኛ እሆናለሁና። ኃይለኛ መሆን ትፈልጋላችሁ? እንደ ቅዱስ ጳውሎስ ሆኑ። ኃይል ያለው በድካም ውስጥ ነው። ስለ እግዚአብሔር መንግሥት በመድከም ውስጥ፣ ስለ ስሙ በመነቀፍ ውስጥ፣ በመሰደብ ውስጥ ነው ኃይል ያለው ወገኖቼ። መድከም ያስፈልጋል፣ መስራት ያስፈልጋል። እግዚአብሔር በስራ የደከሙ እጆችን፣ በስራ የደከሙ ማንነቶችን ነው የሚወደው። አንድ ሰው ብሏል፣ እጁን ወደ እግዚአብሔር ዘረጋና ጌታ ሆይ እጄን እስይ ይልኝ አለው። ንጹሕ ነው፣ ሰው አልገደልኩም፣ ደም አላፈሰስኩም፣ ይልኝ አለው። እግዚአብሔርም እጅ ንጹሕ ነው ግን ባዶ ነው አለው። ስራ ያልሰራ እጅ፣ ጉንድሽ እጅ ምን ያስፈልጋል ወገናችን? አያስፈልግም። በስራ የተሞሉ እጆች እንዲኖረን መድኃኔዓለም ይርዳን። በእውነት